ይሄ የተሰራው ድራማ ወደፊት እውነተኛው ህይወት ላይ ችግር እንዳያመጣስ ምን ትላላችሁ?
እንግዲህ በዚህ በኋላ
የልቤን ልንገር ሳልደብቅ ገልጬ በጣም እወድሻለሁ።
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ያብዛልኝ። ያብስራ ነኝ፣ እኔ ደህና ነኝ። ዛሬ እንግዲህ የመጣሁት በቀደም ልጅ ቶፊቅ አንድ ወንድ ልጅ ሁለት ሴቶችን አፍቅሬ ያለሁኝ ወይም ደግሞ አግብቼ ያለሁኝ ብሎ እጅግ በጣም ብዙ ኢትዮጵያዊ ያስቆጥቶ ነበረ። ለምን prank ነበረ ነገሩ፣ ግን ሳይሳካ ቀረና መጨረሻ ላይ prank ነው ብሎ ስላልተናገሩ ግን ህዝቡን እንዳለ አስቆጥቶ ነበረ። በእርግጥ ህዝቡ ቢቆጣም አይፈረድበትም። ለምን መጨረሻ ላይ የተጻፈ ወይም ደግሞ የተነገረው ነገር ስለሌለ በሀገራችንም የመጀመሪያ ጊዜም ስለሆነ ያነበረ ትንሽ ህዝቡ ያስቆጣውና ግን ሰይፉ ሾው ላይ ደግሞ መጥቶ ይቅርታ ጠይቀዋል ማለት ነው ልጆቹ። በእርግጥ ይቅርታ መጠየቅ ትልቅነት ነው። ይቅርታ አቅም አለው። ይቅርታ ፈውስ ነው። ይቅርታ በጣም ሰላም፣ አንድ ሰው ተጨንቆ ከሆነ ያስቀየመው ሰው እንኳን ካለ ይቅርታ ከጠየቀ ያ ሰው እረፍት ያገኛልና ይቅርታ ለእኔ መድኃኒት ነው ብዬ አስባለሁኝ። ይቅርታ ትልቅ መድኃኒት ነው። እኔ ግን ከዛ በፊት እንደውም ምን ብዬ ነበረ፣ እነዚህ ልጆች እርግጠኛ ነኝ ለመታወቅ ፈልጎ ነው እንጂ እንደዚህ አይነት ነገር ሰርቶ አይደለም። ወይ የ YouTube channel ለመክፈት ፈልጎ ነው ወይ ደግሞ የሆነ social media ላይ ለመታወቅ ፈልጎ ነው ብዬ ተናግሬ ነበረ። ያልኩትም ነገር ደግሞ ውሎ ሳያድር ለመታወቅ ብለን ነበር ያደረግነው። ለምን እጅግ በጣም ብዙ ጥሩ ጥሩ ስራዎችን ሰርተን እይታ አላገኘንም ብሎ ነበረ ልጆቹ ሲናገሩ እንደሰማሁት ከሆነ። በእርግጥ ጥሩ ስራ እኔ ማምናለሁኝ ቶሎ አያነሳም። በጣም ትቆያላችሁ ለመነሳት። ጥሩ ስራ ሰርታችሁ የእውነት ለመነሳት ትቸገራላችሁ። ግን አንድ ቀን ደግሞ ያነሳናል ያ ጥሩ ስራ። መጥፎ ስራ ግን ሰርተን ከሆነ ወይም ደግሞ የሆነ ስህተት ሰርተን ከሆነ ደግሞ ቶሎ ስማችን ይገናል። ቶሎ ማለት ነው። በቃ እሷ እኮ እንደዚህ ናት፣ እሱ እንደዚህ ነው፣ እንደዚህ አድርጎ እንደዛ አድርጎ እየተባለ ስማችን ይገናል በአንዴ ማለት ነው። ያ መጥፎን ስራ ማለት ነው ያነሳናል። በቃ የሌለ ላይ አውጥቶ ነው የሚሰቅለን። ከዛ በኋላ ደግሞ አውጥቶ በዛው ልክ ነው የሚፈጠፍጠን። በቃ ጥሩ ስራ ትዕግስት ይጠይቃል። ቶሎ ለመነሳት ያው ማገገሙ ይሻላል ባይነኝ እኔ በግሌ ማለት ነው እንጂ መጥፎ ስራ ሰርተን ግን በአንዴ ልታወቅ ብዙም አልደግፈውም። በእርግጥ ልጆች ናችሁ፣ ገና ትንንሽ የልጆች ናችሁ፣ ፈላ ልጆች ናችሁ። ያው በዚህ እድሜያችሁም ደግሞ ያው ባትሰሩትም ግን ሰርታችሁታል። ያው prank መሆኑን አለመናገራችሁ ነው እንጂ ህዝቡን ያስቆጣው። እናንተ ገና ወጣቶች ናችሁ፣ እናንተ ገና ትንንሽ ልጆች ናችሁ። ከእናንተ ገና ብዙ ትልልቅ ነገር እንጠብቃለን። እውነትም በጥሩ ስራ ጠብቁን፣ ጥሩ ስራ ይዘን እንመጣለን እንዳላችሁትም እኛም በጥሩ ስራችሁ እንጠብቃችኋለን። እርግጠኛ ነኝ እንደምታድጉም ለውጥም እንደምታመጡ ተስፋ አልቆርጥም። እኔ በግሌ እጠብቃለሁኝ። በጥሩ ስራችን እናስደስታችኋለን እንዳላችሁ እንግዲህ እናያለን ማለት ነው። ይቅርታ አቅም ስላለው ይቅርታ መጠየቃችሁ ግን እኔ በጣም ተመችቶኛል። በጣም ደስ ይላል። ከአሁን በኋላ ጥሩ ስራ ይዛችሁ ብትመጡ እርግጠኛ ነኝ እጅግ በጣም ብዙ ተመልካች እንደምታገኙም አልጠራጠርም፣ ተስፋም አልቆርጥም። እና የሆነው ሆኖ ግን በይቅርታ ማመናችሁ ትልቅ ነገር ነው። ሴፉም እናመሰግንሃለን። አንተም አምጥተሃቸው ህዝብ ፊት አቅርበህ ሰው ህዝብን፣ የዓለም ህዝብን፣ የኢትዮጵያ ህዝብን ይቅርታ እንዲጠይቁ ስላደረግ አንተም እናመሰግንሃለን። ክበርልን። እውነት ለመናገር ሰው ስህተት ሲሰራ እንደዚሁ እያመጣን ብንጠይቀው ሁሌም ጥሩ ነው ባይነኝ። እኔ ሁሌም መልካም የሰሩ ሰዎች ብቻ አይደለም አምጥተን መጠየቅ ያለብን። ሰው ሲሳሳትም ለምን ተሳሳትክ ብሎ መናገሩ ግን እኔ ደግፋለሁኝ። ለምን ሰው ሁሌም ጥሩ ስራ አይሰራም፣ አንዳንዴ ይሳሳታል። ቀን ራሱ ያሳስተዋል። የሆነ የሚያሳስተው ነገር በሚፈጠርበት ወቅት ላይ እንዴት ተሳሳተ ብለን ከምናወራ የተሳሳተውን ሰውየው ምንድን ነው ያሳሳተ? ለምንድን ነው የተሳሳትከው? ባይሆን እኮ ጥሩ ነበረ፣ ለምን ሆነ ብለን መጠየቃችን ጥሩነት ይመስለኛል። እኔ በግሌ ሰይፉ ሾውም ያደረግከው ነገር የእውነት እጅግ በጣም ደስ ይላል። እግዚአብሔር ያክብርክ፣ ክበር። እንግዲህ እኛም ይቅርታ አድርገናል ማለት ነው። እግዚአብሔር ይቅር ይበላችሁ። ጥሩ ስራ በመጥፎ ስራ በአንድ ቪዲዮ ብቻ እንደተነሳችሁ ጥሩ ስራ ይዛችሁ ስትመጡ በዛው ልክ እንድትነሱ ነው ምኞቴ እኔ፣ እና ይቅርታ አድርገናል ማለት ነው። አመሰግናለሁ።
የልቤን ልንገር ሳልደብቅ ገልጬ በጣም።